የጦርነት አትራፊዎች። ከ7 ዓመታት በፊት ሊቀ ጳጳስ ፍራንሲስ ለአሜሪካ ኮንግረስ እንዲህ ብለው ነበር። ለገንዘብ ተብሎ፣ ያውም በንጹሐን ደም የተነከረ ገንዘብ ለማግኘት ሲባል የሚካሄደው የጦር መሳሪያ ንግድ የመቆሚያ ጊዜው አሁን ነው። ሊቀ ጳጳሱ ይህን ይምከሩ እንጂ የአሜሪካ ሹማምንትና የምክር ቤት አባላት ያዳመጧቸው አይመስሉም። የሁለተኛ የዓለም ጦርነት የጦር መሪ ሆነው የጦርነትን ምሬትና ገፈት የቀመሱት፣ በኋላም የአሜሪካ ፕሬዝዳንት የነበሩት አይዘንሃወርም እያንዳንዱ ጠመንጃ የሚሠራው፣ እያንዳንዱ የጦር መርከብ የሚደራጀው፣ እያንዳንዱ ተተኳሽ ሮኬት የሚሠራው የሚበላ አጥተው ከሚራቡት፣ የሚለብሱት አጥተው ከሚታረዙት የተሰረቀ ነው ብለው ነበር። ፕሬዚዳንት አይዘንሃወር የተናገሩትን የሀገራቸው የጦር መሳሪያ አምራቾች ብቻ ሳይሆኑ መንግስታትም ያዳመጧቸው አልሆኑም። በየጊዜው የተነሱ ጦርነቶች ሰውና ንብረት ያወደሙ፣ ሀገርና ሕዝብ ያደቀቁ ቢሆኑም ለጦር መሳሪያ አምራቾች ግን ተዝቆ የማያልቅ ትርፍ የሚያሳፍሷቸው መሆኑ ታይቷል። የአሁኑ የሩሲያና የዩክሬን ጦርነትም ለጦር መሳሪያ አምራች ኢንዱስትሪዎቹ ከሰማይ እንደወረደ በረከት ሆኖላቸዋል። በትርፍ የሚነክራቸው አጋጣሚ ሆኗል። ቀድሞውንም በጦር መሳሪያ ንግድ የተሰማሩት የየሀገራቱ ኢንዱስትሪዎች ጦርነቱ ጥሩ አጋጣሚ ስለሆነላቸው ባለፈው ዓመት ከነበራቸው ተመሳሳይ ጊዜ ምርታቸውና ገበያቸው በእጥፍ ጨምሯል። በዓለም ለንግድ ከሚመረቱ የጦር መሳሪያዎች 37 በመቶውን በማምረት ቀዳሚነት የምትይዘው አሜሪካ የመከላከያ ባጀቷንም ከምንጊዜውም በላይ ከፍ አድርጋለች። አሜሪካ ላለፉት 10 ዓመታት 41 ከሚሆኑት የጦር መሳሪያ ፋብሪካዎቿ በዓመት 285 ቢሊዮን ዶላር ታገኛለች። ይህም በዓለም 100 ከሚሆኑት ታላላቅ የጦር መሳሪያ አምራቾች ምርት 54 በመቶውን ይሸፍናል። ወደ ውጭ ሀገር ለንግድ ከሚቀርቡ የጦር መሳሪያዎች 35% ከአሜሪካ የሚላክ ሲሆን ሩሲያ ሁለተኛ ደረጃን ትይዛለች። ባለፉት 10 ዓመታት አሜሪካ 130 ለሚሆኑ ሀገሮች የጦር መሳሪያ ሸጣለች። የሩሲያና የዩክሬን ጦርነት የአሜሪካን የጦር መሳሪያ አምራቾች ከፍተኛ ገቢና ትርፍ የሚያገኙበት መሆኑ ታምኗል። የስቶክሆልም ዓለም አቀፍ የሰላም ምርምር ኢንስቲትዩት ካለፉት 4 ዓመታት ወዲህ አምስቱ የአሜሪካ የጦር መሳሪያ ኢንዱስትሪዎች በአሁኑ ጦርነት ከፍተኛ ገቢ እያገኙ መሆኑን ይፋ አድርጓል። ከፍተኛው የጦር መሳሪያ አምራች ሎክሂድ ማርቲን ካለፈው ጥር ወዲህ 25% የ stock ዋጋው ከፍ ማለቱን ተናግሯል። የሩሲያና የዩክሬን ጦርነት ለጦር መሳሪያ አምራቾቹ ተጨማሪ ሽያጭ እንዲኖራቸው ያደረገው በሶስት መንገዶች ነው። አንደኛው የአሜሪካ ለዩክሬን የምትሰጠው የጦር መሳሪያ እርዳታ፣ ሁለተኛው የአሜሪካ የመከላከያ በጀት ከፍ በማለቱና ሶስተኛውም በሌሎች የአውሮፓ ሀገሮች የመከላከያ ባጀት በከፍተኛ ቁጥር እንዲጨምር በማድረጉ ነው። ጦርነቱ እንደተጀመረ ፕሬዚዳንት ጆ ባይደን ለዩክሬን የ350 ሚሊዮን ዶላር የጦር መሳሪያ እርዳታ እንደሚያደርጉ ተናገሩ። ብዙ ሳይቆዩ የ800 ሚሊዮን ዶላር የጦር መሳሪያ እርዳታ ጨመሩበት። እርዳታዎቹ 1400 የሚሆኑ ጸረ አይሮፕላን ስቲንገሮች፣ 4600 ጸረ ታንክ ሮኬቶች፣ አምስት ሄሊኮፕተሮች፣ 20 ሚሊዮን የሚሆን ለነፍስ ወከፍ ጠመንጃዎች የሚያገለግሉ ጥይቶችን ይጨምራል። እርዳታው የሚቀጥል እየሆነ የጦር መሳሪያ አምራቾቹም የማያቋርጥ ስራና ገቢ እያገኙ ነው። በጦርነቱ ምክንያት የአሜሪካ የመከላከያ ባጀት ከምንጊዜውም በላይ ከፍ ብሎ 1.5 ትሪሊዮን ዶላር ሲደርስ 782 ቢሊዮን የሚሆነው ለመከላከያ መሳሪያዎች ግንባታ ይውላል። ይህም ለአምራች ኢንዱስትሪዎቹ ደስ የሚያሰኝ ዜና ሆኖላቸዋል። እንደ አውሮፓውያኑ የዘመን ቀመር በ2023 ዓ.ም. ለወታደራዊ ጉዳዮች ወጪ እንዲሆን የታቀደው 5.8 ትሪሊየን ዶላር ውስጥ 773 ቢሊየን የሚሆነው ለጦር መሳሪያዎች ግንባታ ይውላል። የጦር መሳሪያ አምራቾቹ እጃቸውም ረጅም ነው። ምርታቸው እንዳይቋረጥ የሚያደርጉ 2.5 ቢሊየን ዶላር ወጪ የሚያደርጉላቸው 700 አስተባባሪዎች፣ ሎቢስቶች ቀጥረዋል። ይህ ማለት በእያንዳንዱ የአሜሪካ ኮንግረስ አባል አንድ ሰው ለመመደብ ይቻላል ማለት ነው። እንደሚገመተው የማይተባበራቸው የፓርላማ አባል ከሚመረጥበት አካባቢ ያለውን ኢንቨስትመንት በማቋረጥ ስራ አጥ እንዲበዛ ያደርጋሉ። የምክር ቤት አባላትም ይህንን ስለሚፈሩ ውሳኔዎች ሁሉ አምራቾቹን የማይጎረብጥ እንዲሆን ይታሰብበታል ይላሉ ጉዳዩን የሚከታተሉ ተንታኞች። አንዳንዶቹ የቀድሞ ከፍተኛ የጦር አዛዦቹና የውጭ ጉዳይ ኃላፊ ሹማምንት በአምራቾቹ የቦርድ አባል ወይም አማካሪ ሆነው በመቀጠራቸው ከመንግስት ጋር ቀጥተኛ ግንኙነት እንዲኖራቸው ረድቷቸዋል። የአሜሪካ የጦር መሳሪያ አምራቾች ገበያቸውን ወደ አውሮፓም ከፍ ለማድረግ ተሰናድተዋል። እንደ ጀርመን ያሉ ሀገሮች የመከላከያ በጀታቸውን ባልተለመደ ሁኔታ ጨምረዋል። የአውሮፓ ሀገሮች ባለፈው የፈረንጆች ዓመት በዚህ ወቅት ወደ ሀገራቸው ካስገቡት የጦር መሳሪያ 19% ጭማሪ አሳይተዋል። ከእነዚህ ውስጥ እንግሊዝ፣ ኔዘርላንድና ኖርዌይ ከፍተኛ የጦር መሳሪያ ግዢ ፈጽመዋል።
ከሁለተኛው ዓለም ጦርነት በኋላ የመሳሪያ ማምረት እገዳ ተጥሎባት የነበረችው ጀርመን የመከላከያ ባጀቷን ለመጀመሪያ ጊዜ 112 ቢሊዮን ዶላር ለማድረግ ወስናለች። ኒውክለር ባይኖራትም እያንዳንዳቸው 80 ሚሊዮን ዶላር የሚከፈልባቸው የኒውክለር ተኳሽ አይሮፕላኖች እገዛለሁ ብላለች። ጀርመን የመከላከያ ባጀቷን ከፍ ማድረጓ ለአሜሪካ የጦር መሳሪያ አምራች ኢንዱስትሪዎች አስደሳች ዜና ነው ሲሉ ኤሪክ ስፔርሊንግ የጦርነት ተቃዋሚ ቡድን ዋና ሥራ አስፈጻሚ ነግረውኛል ይላል ዥንዋ በዘገባው። በአጠቃላይ የጦር መሳሪያ አምራች ኢንዱስትሪዎች በዓመት ከ2 ትሪሊየን ዶላር በላይ እንደሚያገኙ The Shadow World በሚል መጽሐፋቸው አንድሪው ፌኒስትን ጠቅሰዋል። እነዚህ አትራፊዎች ከመንግስታቸው ጋር የጠበቀ ግንኙነት አላቸው። ሰላምና ዴሞክራሲን የመጠበቅ ዓላማ አለን የሚሉት የጦር መሳሪያ አምራቾቹ በረቀቀ ዘዴ ግጭቶችም እንዲባባሱ ያደርጋሉ ይባላሉ። ገቢያቸውና ትርፋቸው በግጭቶችና በጦርነቶች ላይ የተመሠረተ ስለሆነ፣ መንግስታቸውም ከፍተኛ የገቢ ግብር ተጠቃሚ ስለሆነ፣ በመንግስታቸው የስለላ ድርጅቶችና በቀስቃሾች በኩል ጦርነት እንዲፋፋም ጎራዴ የሚያቀብሉ ይሆናሉ። ዲፕሎማሲ ከፍተኛ ገንዘብ አያስገኝም። ስለዚህ የጦር መሳሪያ አምራቾች ችግሮች በዲፕሎማሲ እንዲፈቱ አይፈልጉም ይላሉ ስፔርሊንግ። ይኸው ነው። ታላላቅ ሀገሮች ከፍተኛ ገቢ የሚያስገኙላቸውን የጦር መሳሪያ አምራቾች ጦርነት ህልውናቸው ስለሆነ ጦርነትን ያባብሳሉ እንጂ ሊያበርዱ አይፈልጉም። የዩክሬንና የሩሲያም ጦርነት በዚሁ ወጥመድ ሳይጠለፍ አልቀረም። ወሬዎቹን ያጠናቀርናቸው ከዥንዋ፣ ከስታስቲካ፣ ከዜስ ታይምስ፣ ከኢንቨስቲጌት ኤውሮፕ፣ ከሪስፖንሲብል ስቴት ክራፍትና ከአልጀዚራ ነው።